ሰላም ጤና ይስጥልኝ ውድ የሰኒ ቤተሰቦች፣ እንደምን ዋላችሁ፣ እንደምን አመሻችሁ? እግዚአብሔር ይመስገን። እንዴት ናችሁ? ደህና ናችሁ? እንዲሁም የጨረቃ family እንዴት ናቸው? ሁሉ አማን፣ ሁሉ ሰላም፣ እግዚአብሔር ይመስገን። አሁን ሰላም ወርዷል አይደል? አዎ ሰላም ወርዷል። እኛም እርፍ ብለናል ማለት ነው። ግን ደግሞ ናፈቁን የምር። ትላንት ቅመሟን የመጣችው ያው ዛሬ አይመጡም፣ ቦስን እንደማይመጡ ተናግረዋል። ማለት አይመጡም ሳይሆን ያለበትን situation እንደማይመጡ ነው ማለት ነው። እና ቪዲዮ ለቀዋል። ሂዱና እዩለት። Subscribe ያላደረጋችሁ subscribe አድርጉት። የምር 200K ግዴታ መግባት አለበት። የጓደኛ ጥግ ነው ያየንበት ቦስ ማለት ነው። Subscribe አድርጉለት ማለት ነው። እና እንዴት ናችሁ? ሁሉ አማን፣ ሁሉ ሰላም፣ እግዚአብሔር ይመስገን። እና የፍቅር ቻናል የእውነት 28,000 ነው የገባው። የቡታጅራ YouTuber ኦች የቡታጀራውንም የአዲስ አበባውም ያሉት እንዳለ share አድርገውታል። በአንድ እግር ነው ያቆሙት። ያ ማለት የተንቢ ውጤት ነው ብዬ አስባለሁኝ። ከዚህ በፊት ተናግራ ነበረ፣ share አታደርጉም አታበረታቱም እያለች ነበረ እና እነሱ ደግሞ ምክር ሰምተው፣ የታላቅነትን ምክር ሰምተው ሁላቸውም share በማድረጋቸው ገርሞኛል፣ ደስም ብሎኛል ማለት ነው። ጎበዞች ይልመድባችሁ። ታላቅነትን የታላቅን ክብር ምክር መስማት እንዲህ ነው ማለት ነው። ግዴታ ከእናት ከአባት መወለድ የለበትም። የሆነ somebody ሲመክራችሁ መስማት አለባችሁ። ከተሳሳታችሁበት ትታረማላችሁ፣ ከጠፋችሁበት ትመለሳላችሁ። እና ምክር በጣም important አለው ማለት ነው። So ሰምታችኋል ጎበዞች። አሁንም ሌሎቹም share አድርጉ፣ share አድርጉላቸው። የሆነ share በማድረግ ብዙ ጥቅም አለው። በተለይ ትልልቅ ቻናል ያላችሁ ልጆች ትንንሽ ያሉትን share አድርጉላቸው፣ እነሱም እንዲያድጉ ማለት ነው። በዚህ I proud of you የተንቢ ማለት ነው። ሌላው ፍቅር ነች። ፍቅርዬ በመጀመሪያ ደረጃ አይዞሽ፣ ተረጋጊ። ሁሉም ነገር በረጋታ ነው። እንደዚህ hot ሆነሽ ተናደሽ ምናምን አይደለም። ያው ልጅሽን ያላንቺ ፍቃድ ሚዲያ ማውጣት አልነበረባትም ብለሻል። አዎ ይሄ ትልቅ ስህተት ነው። ግን ደግሞ መጀመሪያ ሚዲያ ላይ ያወጣሻት ራስሽ ነሽ። እንደዛ እንትን ቪዲዮ ስትሰሪባት አንቺ ግን ለቀልድ ነበረ ይዘሽ የመጣሽው። Audience ም አላመነም ነበረ አንቺ የቀልድ ብለሽ ብታመጫትም ማለት ነው። So ልጅሽን የወጣችው ትላንትና ሳይሆን መጀመሪያ ራስሽ ነሽ social media ወጣሻት ማለት ነው። ያን ሌላው ደግሞ ዩቲዩብሽን ማለት ነው። ዩቲዩብሽን ከዚህ በፊት manage የሚያደርገው አንቺ አይደለሽም ወይ? Password አታውቂም ወይ? የዩቲዩብ ብቻ ቪዲዮ መቅረጽ ተቀርጾ መሄድ ብቻ ነው ወይ? የዩቲዩብ everything አታውቂም ወይ? ምን አይነት እንዴት እንደሆነ manage እንዴት እንደሚደረግ አታውቂም ወይ? ለምንድን ነው አዲስ ቻናል የከፈትሽው? ይሄ የኔ ጥያቄ ነው። Because የመጀመሪያው ቻናልዋ የራሷ ነው አይደለ? የራሷ ነው። ብዙ ውጣ ውረድ አይታበታለች፣ ተሰድበውበታል። ሁለቱም በነገራችን ላይ በመሀልም ቢመጣ ፉፉ ግን ሁለቱም ተሰድበውበታል ምናምን ነገር። ግን ደግሞ የእሱም ቻናል እሱ ደግሞ መጀመሪያ እንደመጣ አካባቢ የራስህ ልክፈትልህ ስትለው አንቺ 100K ሳትገቢ እኔ አልፈልግም አይከፈትልኝም እያለ ነበረ። 100K ከገባች በኋላ ከፍታ surprise አደረገችው። እሱም እጥፍ ሄደ ማለት ነው። Almost አሁን 100K I hope ይገባል ብዬ አስባለሁኝ። እና የእሷ ቻናል መውሰዱ ለምን አስፈለገ ነው የኔ ጥያቄ ነው። የእውነት ማለት እኔ በቃ አዲስ ነው ሆነብኝ እንደማይተዋወቅ ምንም ብትሆን ማለት ነው የልጁ እናት ናት አይደል? የልጁ እናት አንድ አካል ከሆኑ ሳይጋቡ ቀለበት ሳያደርጉ ወልደዋል አይደለ? ምንም ብትሆን ምንም ማለት ነው የልጇ እናት ነች። ለምን ስልኳን ይወስዳል? ለምን ኢንስታግራም፣ ቴሌግራሟ everything ጓን የወሰደብኝ አለች አይደለ? Why ለምን? ይህ የኔ ጥያቄ ነው። ማርያምን የአንድ ሀገር ልጆች ሆናችሁ እንደማይተዋወቅ እኔ በቃ እኔ በስማም በጣም ግራ ገብቶኛል። ወይስ ድራማ ጀምራችኋል? እንደ አብርሃምና እንደ ሩታ እናንተም ድራማ ጀምራችሁ ነው ወይስ እንዴት ነው? እኔ አላምናችሁም። Because why ለምን ባልሽ እስከሆነ ድረስ መጀመሪያ ተመከራችሁ ተመከራችሁ እምቢ አላችሁ። ከዛ በእግዚአብሔር መንገዱ ያስተምራችሁ ብሎ audience ራሱ ለቀቃችሁ፣ ተዋችሁ። እናንተ በእናንተ ቤት ልጅ የመሰለ ነገር ደብቃችኋል እኮ፣ ልጅ የመሰለ ነገር። ብቻ እግዚአብሔር አለ አይደለ፣ ልጅ በረከት ነው፣ ጸጋ ነው። መደበቁ ለምን እንደፈለጋችሁ ባናቅም፣ መኪና ገዝታችሁ ለምን እንደደበቃችሁ ባናቅም ማለት ነው። ብቻ ያው አንድ ቀን ይወጣል፣ አንድ ቀን ማለት ነው። እና የተደበቀውን አሁንም ይቀጥላል ማለት ነው። እና ይሄ ነገር እኔ በጣም ግራ ስለገባኝ ነው እውነቱ ለመናገር ማለት ነው። ዩቱብ እሷ አዲስ ቻናል መክፈት አይጠበቅባትም ነበረ። ግን ደግሞ መልእክት ለማስተላለፍ ብቻ ከሆነ it's okay። ግን ደግሞ የኛው ቻናልሽ የለፋሽበት እስከሆነ ድረስ ይሰጥሻል። እናን ደግሞ ልጄ ፍትህ ልጄ ማለት አይጠበቅብሽም። ምክንያቱም ልጅሽ ልጅሽ ነች። በህግም ብትሄጂ በሽምግልናም ብትሄጂ ከአንቺ ጎን የሚቆመው ልጅሽ ከአንቺ ጎን ነው የሚቆመው። ምክንያቱም ልጅ ከእናቱ ጋር ነው የምታድገው፣ በህግም በሽምግልና ማለት ነው። ፍትህ ማለት አይጠበቅብሽም ነበረ ማለት ነው። ግን ደግሞ ራስሽን ማጠናከር አለብሽ። ራስሽን በቃ confidence ማሳየት አለብሽ። አሁንም ስለ ዩቱብ ሌሎቻችሁም ተማሩበት። የእውነት ሌሎቻችሁም እንደዚህ couple ሆናችሁ ስትሰሩ መጀመሪያ couple ሳትሆኑ በፊት መጀመሪያ ምን ይቀድማል? እምነት ይቀድማል። እምነታችሁ አንድ ከሆነ የእውነት ምንም ይሁን ምንም እንትን በሉ፣ couple ሁኑ። ግን ደግሞ couple ስትሆኑ የራሳችሁ ዩቱብ ራሳችሁ manage አድርጉ፣ ራሳችሁ ማለት ነው። አሁን ስለ ጉግል የማታውቋላችሁ፣ ስለ ጉግል ማለት ነው። አሁን ፍቅር ጉግል ራሷ everything ብታውቅ አዲስ ቻናል ትከፍታለች ብዬ አላስብም። ምክንያቱም ስልክ ወስዳ አይደለ፣ የሆነ somebody ስልክ ወስዳ በራሱ ቻናል መጫን ትችል ነበረ፣ ቪዲዮን ማለት ነው ትጭን ነበረ። ያ ማለት password ኡም አታውቅም፣ የጉግሉም እንትኑ process ኡ አታውቅም ማለት ነው። ይሄ ደግሞ ይሄንን ማስረጃ የሆነ እዚህ ወይ የተረዳኋት ማለት ነው። እና ሌሎቻችሁም ተማሩበት። ዩቲዩብ ከማንም ጋር ስሩ፣ ከማንም ግን የራሳችሁ እስከሆነ ድረስ ራሳችሁ manage አድርጉ። ካሜራማንም አይደለም፣ ካሜራማን ይቀርጻል፣ edit ያደርጋል፣ ይለቃል፣ አለቀ። ግን ስለ ጉግሉ ራሳችሁ ማወቅ አለባችሁ፣ ኢሜይላችሁ፣ password ኣችሁ ማለት ነው። እና ይሄ ነው እኔ የተረዳሁት ፍቅርዬ ማለት ነው። እኔውስ ሁሉም ነገር